Naseeha Islamic Media. Naseeha Islamic Media. Subscribe.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ። እንዴት ናችሁ? ሰላም ሰላም። እስኪ ሰላም በሉኝ ከታች የሚታይ ነገር መኖሩን ለማረጋገጥ። እንዴት ናችሁ? ሰላም ናችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከይፈ ሐለክ ያ ጀማዓ? እንዴት ናችሁ? ሰላም ናችሁ ወይ? እስኪ ገባ ገባ በሉና ቪዲዮውን ደግሞ share አድርጉት። Share, share, share። ሰላምታ አቅርቡልኝ እስኪ ከታች። ይሰማችኋል? ይሰማል? አሰላሙ አለይኩም ብያለሁ። እንዴት ናችሁ? ዛሬ የተወሰነ ነገር መናገር ፈልጋለሁና ያው መናገር ነው። እኛ ሀገር ብዙዎቻችን social media ን ለበጎ ነገር እናውለዋለን። አንዳንዶቻችን ደግሞ ለማይሆን ነገር እንጠቀምበታለን። ግን ብዙ ጊዜ ስለ ጥሩ ነገር ማውራትና ጥሩን አቅጣጫ ማመልከት የማይገኝ ጥሩ ነገር ነው። ብዙዎቻችን ልንረዳ ይገባል ይሄንን እና ለጥሩ ነገር ለበጎ ነገር ብናውለው social media ን more ውጤታማ ይሆናል። ማሻአላህ። እሺ፣ እስኪ share አድርጉት። Share, share፣ ቪዲዮውን share አድርጉት ብዙዎቻችሁ። አሰላሙ አለይኩም ብያለሁኝ። እንዴት ናችሁ? ዛሬ ያው የገባሁት እስከ ዛሬም አንዳንድ ነገሮች የገባሁ እናገራለሁኝ። ነገሮች ወደ መጥፎ ነገር ከመግባታቸው በፊት ቅድሚያ በራሳችን አስበን ማድረግ የሚገባንን ነገሮች ላይ እና እርምጃዎች ላይ በዛ ጉዳይ ላይ የተወሰነ ነገር እናገራለሁ። Most of the time ቀድሜ ነው፣ ከብዙ ነገሮች በፊት ቀድሜ እየገባሁኝ አንዳንድ ነገሮች እናገራለሁ። ዛሬ ልናገር የፈለግኩበት ነገር ምንድን ነው? የኛ የኢትዮጵያ ሕዝቦች በመላው ዓለም ላይ የምንገኝ፣ በተለያየ ቦታ የምንገኝ ሰዎች በሙሉ የብዙዎቻችን የተምታታብን ነገር አለ። Understand ያላደረግነው ነገር አለ። Understand ያላደረግነው ነገር ምንድን ነው? የምንከተለው ወይ የምንሄድበት አካሄድ፣ አሁን ያለው ሁኔታ፣ የህዝቦች ሁኔታ፣ የምንሄደው አካሄድ እጅግ በጣም ትንሽ ግር የሚያሰኝ ነው። የ understanding ችግር አለ። ብዙዎቻችን አሁን ባለንበት ሁኔታ፣ ወቅታዊ ሁኔታ፣ ዘመን ከዘመኑ ጋር ወይም ዓለም ባለበት ሁኔታ ላይ ያለ አስተሳሰብና በፊት ደግሞ ይዘነው የመጣ ነው የምንከተለው አይነት አስተሳሰብ አለ። ሁልጊዜ update መደረግ አለበት። ለምሳሌ በእያንዳንዱ ነገር ላይ ከዘመኑ ጋር የሚሄድ change ኦች አሉ። ለምሳሌ አሁን የምትጠቀሙበት ስልክና በፊት የምንጠቀምበት ስልክ አንድ አይደለም። Update ያደርጋል። Compatibility እንዲኖረው ማለት ነው። Compatible እንዲሆን ለእያንዳንዱ ድርጊት ላይ ደግሞ ልክ እንደዚሁ action ላይ ግራ ቀኝ የምናየው ነገር updated የሆነ አስተሳሰብ ወሳኝ ነው። የተሻለ አስተሳሰብ፣ የተሻለ ሀሳብ ይዞ መምጣት በመድረክ ላይ ያንን ሀሳብ የምንከተል ሰዎች ደግሞ የአስተሳሰብ ለውጥ ማምጣት መቻል አለብን። ነገሮችን መቀየር የሚቻለው በአስተሳሰብ ብቻ ነው። በማሰብ ብቻ ነው ነገሮችን የምትቀይረው። ለምሳሌ አንድ ሰው ድሃ ቢኖር ሀብታም ለመሆን ምን ማድረግ እንዳለበትና እንዴት ራሱን መቀየር እንዳለበት በማሰብ ነው የሚቀይረው እንጂ በጉልበት በመዝረፍ ወይንም የተለያዩ ነገሮችን በማድረግ ሀብታም መሆን አይቻልም። The same thing፣ ልክ እንደዚሁ የኛ የሀገራችን ፖለቲካ ብዙዎቻችን አልገባንም፣ ብዙዎቻችን አልተረዳነውም ፖለቲካ ምን እንደሆነ። ፖለቲካ ራሱን የቻለ assumption በበፊት አስተሳሰብና አሁን ባለው ሁኔታ የፖለቲካው አካሄድ ራሱ ተቀይሯል። Completely ተቀይሯል። ሜዳው ማለት ነው። የሜዳ የጨዋታው ሜዳ ተቀይሯል። ምን መሆን አለበት፣ እንዴት ነው አሁን ያለው ሁኔታ የሚለውን ነገር consider ማድረግ መቻል አለብን። በማንኛውም ዓለም ላይ፣ በዚች በምድር ላይ ያሉ፣ በተለያየ ዓለም ላይ ያሉ ሰዎች በየሀገራቸው የራሳቸውን የፖለቲካ አካሄድ አላቸው። እነዚያ የፖለቲካ ሰዎች ወይንም እዛ ፖለቲካ ያላቸው ሀገሮች የሚከተሉት የፖለቲካ አካሄድ ሁልጊዜ ውጤቱ፣ የፖለቲካው ትግል ውጤቱ ለለውጥ ነው መሆን መቻል አለበት። ለውድመትና አገርን ለማጥፋት መሆን መቻል የለበትም። ፖለቲካ የተሻለ አስተሳሰብ ይዘህ ወደ ተሻለ ወደፊት መራመድ ማለት ነው። ወደፊት መምጣት፣ የተሻለ አስተሳሰብ ይዘህ፣ ጥሩ አስተሳሰብ ይዘህ ወደፊት መምጣት፣ compatible መሆን፣ ማሸነፍ፣ እነዛን ነገሮችን ማዳበር መቻል አለብን። ይሄ ነገር ሊገባን ይገባል። በዓለም ላይ ያለው በአሁኑ ሰዓት የፖለቲካ አካሄድ ተቀይሯል መድረኩ። በእኛ ሀገርም ውስጥ the same thing ብዙዎቻችን ያልተረዳነው ነገር አለ። ፖለቲካ የሚባለውን አስተሳሰብ አንድ መገንዘብ መቻል ያለብን በዘርና በሃይማኖት ፖለቲካ አይሰራም። ይሄ ጨዋታ በጣም የድሮዎች፣ በጣም ያለፉ ሰዎች፣ ወደፊት በፊት በፊት የነበሩ አስተሳሰብ ይዘው የመጡ ሰዎች የሚያራምዱት አረማመድ ነው። በዘር፣ በሃይማኖት እንደዛ አይነት አስተሳሰብ መቀየር የምንችለው ትውልድ እኛ ነን ራሳችንን። ይህን አስተሳሰብ መቀየር መቻል አለብን። ለምሳሌ ከአሁን በፊት የነበረው ስርዓት ሲያስተዳድር እንደነበረው አሁንም ያን ስርዓት ተከትለን እንደዛ አይነት አስተዳደር መቀጠል መቻል አለብን ማለት የነበረውን ለውጥ አይተነዋል። የተወሰኑ ህዝቦች ሲጠቀሙበት የነበረ አካሄድ ነበር። ያን አካሄድ አሁንም መልሰን ደግሞ ከእንደገና ወደዚህ ወደ ተግባር ልናወል የምንችልበትን ሁኔታ ማመቻቸት አያስፈልግም። የህዝብ at least በምድር ላይ ሲኖር የተሻለ ህይወት ኑሮ ለትውልዶቹ ላሉት generation የተሻለ ነገር ጥሎ ሂዶ ማለፍ ነው። ይሄ ነው ቁም ነገሩ። ስለዚህ ብዙዎቻችን የፖለቲካ ጨዋታው አልገባንም። የፈለገ ነገር ቢሆን፣ የፈለገ ነገር ቢሆን በፖለቲካ መድረክ ውስጥ ማሸነፍና መሸነፍ የሚኖረው በሰላማዊ ትግል ነው መሆን መቻል ያለበት። በሰላማዊ ትግል ነው። ይሄ አንድ ግልጽና ግልጽ ነገር ነው፣ ማወቅ አለባችሁ። ምክንያቱም እነዛ ሰላማዊ ትግል ላይ የሚያደርጉት ሰዎች ወይም የፖለቲካ ፓርቲዎች በአስተሳሰብ እንጂ ማሸነፍ የሚችሉት በጉልበት አይደለም። ያንን መድረክ ግን ለምሳሌ ህዝብ ሲረበሽ የህዝብን ሰላም ሊያረጋጋ የሚችል በወቅታዊ ስልጣን ላይ፣ በአሁኑ ሰዓት ስልጣን ላይ ያለው መንግስት ያንን control የማድረግ ግዴታ አለበት፣ የህዝቦችን ሰላም ለመፍጠር ሲባል ማለት ነው። ነገር ግን ከዛ የዘለለ አስተሳሰብ ይዞ ሌሎች እርምጃዎችን ማድረግ ዋጋ ያስከፍላል ማለት ነው። እኛ ህዝቦች መረዳት መቻል ያለብን ያንን መድረክ የሚያመቻችልንን በአግባቡ ማየት አለብን። ቀኝ ግራ የማይጠቅሙ ነገሮች ላይ ከመሳተፍ ራሳችንን መቆጠብ ነው። ቅድም እንደነገርኳችሁ ይሄን አስተሳሰብ መቀየር መቻል አለብን። በዘርና በሃይማኖት አይሆንም። ፖለቲካ በዘርና በሃይማኖት ከሆነ አሸናፊና ተሸናፊ የለውም። ይሄ መሆን የለበትም። በፖለቲካ መድረክ ላይ ሰዎች compatible ለመሆን አስተሳሰባቸውን አድሰው ይዘው የሚመጡት ideology ከጥገኝነት የጸዳ መሆን መቻል አለበት። አገርን በማሰብ እንጂ ዘርህን በማሰብ አይደለም ማራመድ ያለብህ። ዘርህን አስበህ የምታራምደው የፖለቲካ አካሄድ አደጋው የከፋ ነው የሚሆነው። ምክንያቱም አትራመድም። ብዙ ከአሁን በፊት የመጣውን ስርዓት እያየን ያለ ነው። የአይነት ስርዓት አካሄድ መቀየር መቻል አለበት አስተሳሰቡ። የህዝቦች ብሔር ብሔረሰብ ተብሎ በሚባለው ጉዳይ ላይ ይሄ ድንቅ አስተሳሰብ ነው። ነገር ግን እነዛ ህዝቦች በአንድ የፖለቲካ ፓርቲ ውስጥ መታቀፍ አለባቸው፣ ወይንም በአንድ በሁለት compatible በሆኑ በሁለት ፖለቲካ ፓርቲዎች መታቀፍ አለባቸው። በአንዱ ሌላ፣ በአንዱ ሌላ። ከዛ ውጭ ግን እያንዳንዱ ክልል የራሱ የሆነ የፖለቲካ ፓርቲ እየቆረቆረ ቢመጣ ከኢትዮጵያ ጋር ማሸነፍ አይችልም። የማን ፖለቲካ ፓርቲ ነው የሚያሸንፈው? አይሆንም። ሁለት አማራጭ ፓርቲዎች ሊኖሩ ይገባል። ብዙዎቻችን ይህን understand ማድረግ መቻል አለብን። አንድ ሌላ ፓርቲ፣ አንድ ሌላ ፓርቲ፣ እነዛ ብሔር ብሔረሰቦች በአንድ ፓርቲ መታቀፍ፣ ሌላ ደግሞ በአንድ ፓርቲ መታቀፍ። ዓላማቸው ምንድን ነው? ካሸነፉ በክልላቸው ሂደው እነዛም ስርዓቶች ህዝቦችን ህዝባቸውን ማገልገል፣ እንደዚህ አይነት አካሄድ ነው መሄድ መቻል አለበት። ስለዚህ እኛ ብዙዎቻችን ያልነቃነው ነገር አለ። ያ አካሄድ ወደፊት ይመጣል ብለን እናስባለን። በሂደት ላይም ነው ያለን ብለን እናስባለን። ነገር ግን ይሄን አስተሳሰብ የሚቃወሙትን ሰዎች በምን አይነት ሁኔታ ነው ማስተካከል ያለባቸው? ብዙ ነገሮች መስተካከል አለባቸው፣ መታደስ አለባቸው። ያንን ነገር ለማደስ መሪዎቻችን ፊት ያሉት የሚመሩት የፖለቲካ ፓርቲውን የሚመሩት ወይንም ህዝብን የሚይዘው የሚጓዙ ሰዎች trust አለን ወይ ነው ማመን፣ እምነቱ አለን ወይ? ለምሳሌ አስተማማኝ ያልሆነ አካሄድ ይዘው እየመጡ ህዝብን ወደ እልቂት የሚጋብዙ መድረኮችን መፍጠር ስህተት ነው። ለምን አንድ ሰው ይሞታል? ሰው መሞት በጭራሽ የለበትም።
በጭራሽ። ያ ነገር እንዴት ሆነ? ብዙ ነገሮች አሉ። ዱርዬዎች ሊኖሩ ይችላሉ። አማጺዎች ሊኖሩ ይችላሉ። የተለያየ በዛ በሚፈጠረው መድረክ ላይ ጣልቃ እየገቡ ሀገርን ማስረበሽ፣ ሀገርን መበጥበጥ፣ ሰላሟን መንሳት፣ የተለያዩ ድርጊቶችን የሚያከናውኑ ብዙ ሰዎች አሉ። ይሄ አይኖርም ማለት አይቻልም። በጣም ብዙ አሉ። እነዚህን ሰዎች እንዴት ነው መለየት የምንችለው? ለህዝብ የማያስብ፣ ለምሳሌ ሌባ፣ የሚዘርፍ ሰው ለህዝብ ማሰብ የሚባለው ነገር ይሉኝታ የለውም። የሚያከናውነውና ማድረግ የሚፈልገው ነገር መዝረፍ እስከሆነ ድረስ ዘርፎ መሄድ ነው። ስለዚህ ብዙዎቻችን understand ያላደረግነው ነገር ይሄ የፖለቲካ ጨዋታ፣ በኢትዮጵያ ውስጥ ያለ የፖለቲካ ጨዋታ በመሸነፍና ባለመሸነፍ መድረክን ለማመቻቸት አሁን ካለብን ወቅታዊ ሁኔታ የኮሮና ቫይረስ አለ፣ አባይን የመሙላት ጉዳይ አለ። እነዚህ ነገሮች ከጸዱ በኋላ፣ ከተስተካከሉ በኋላ መድረኩ ላይም ተወዳዳሪ መሆን ይቻላል። ከዛ ውጭ ግን የሚደረግ ማንኛውም ትግል ወደ ኋላ ነው የሚመልሰን። ብዙዎቻችን understand አላደረግነው፣ ወደ ኋላ ነው የሚመልሰን። መድረኩን እኮ ማመቻቸት ይችላል፣ ግን በጦርነት የሚገኝ፣ በመሳሪያ የሚገኝ ለውጥ የለም። Share አድርጉት ቪዲዮውን፣ share, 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 share። በጦርነት የሚገኝ ምንም አይነት ለውጥ የለም። በጦርነት የሚገኝ አንድ ሰላም የለም። በታሪክ መዝገብ ቢታይ ባደረጉት ትግል በጦርነት ያገኙት ሰዎች ያንን ስርዓት በፊት የተሸነፈው conspiracy እኮ ይኖራል። ለምሳሌ የሆነ ሀገርን ሲመራ የነበረ ስርዓት በተወሰኑ አንጃዎች ሲገረሰስ አይተናል ሊሆን ይችላል፣ ስሜታዊነት በተሞላበት ሁኔታ ላይ። ነገር ግን ብዙ ንብረት ወድሞ፣ ብዙ ሀገር ጠፍቶ፣ ወደኋላ ሀገሪቱ ድንቁስቁሷ ወጥቶ ወደኋላ ተመልሳ ነው ከእንደገና የአሸናፊና ተሸናፊ የሚባለው መድረክ ላይ ሰላም peace keeper ገብተው ያን ነገር adjust አድርገው ብዙ ጣጣ አለው። እንደዛ አይነት አስተሳሰብ በእንደዛ አይነት ለውጥ ሀገር ይመጣል፣ ለውጥ እናመጣለን ብሎ ማሰብ ማንም ሰው አይስማማበትም። ማንም ሰው አይስማማም። አሁን ባለነው ዘመን ላይ ኑረን ለምናልፍበት ዓለም ተሳስበን የምንኖርበትን መድረክ መፍጠር እንጂ ተባልተን ተጫርሰን እርስ በርሳችን የምንጠፋፋበትን መድረክ መፍጠር ይሄ እጅግ በጣም ከአንድ ከሰው ከሚባል ፍጡር አስተሳሰብ የማይጠበቅ የወረደ አካሄድ ነው። የወረደ አካሄድ ነው። የመሸነፍ መድረክ ነው። በብጥብጥ የሚገኝ ለውጥ የለም። በቃ በረብሻ የሚገኝ ለውጥ የለም። በቃ ይሄንን መረዳት መቻል አለብን። እንተላለቃለን እንጂ ምንም የሚኖር ለውጥ የለም። ሰፊ ህዝብ ነን። ኢትዮጵያ ማለት ብዙ ህዝቦች ነን። በአፍሪካ ውስጥ በአሁኑ ሰዓት እንዲያው ወደ አንደኝነት ደረጃ እየደረስን ያለ ነው። ወደ 100 ምናምን ሚሊዮን ህዝቦች ነን። በጣም ብዙ ህዝቦች ነን። በስደት ዓለም ያለው እንዲያውም ሳይቆጠር ማለት ነው። ያ ሁሉ ህዝብ ቢገባ እዚች ሀገር ላይ እንዴት ተደርጎ ተዋቅት እንደዚህ እየተነካከስክ እርስ በርስ እየተጣላህ እንደዚህ አይነት ለውጥ ይመጣል ብለህ ታስባለህ? No, no። መድረኮችን መፍጠር መቻል ያለብን እኛ ራሳችን ነን። የአስተሳሰብ ሂደትን መቀየር። እኔ ስልጣን ላይ ካልወጣሁ፣ እኔ ብቻዬን ተጠቃሚ ካልሆንኩ፣ የኔ ዘር ተጠቃሚ ካልሆነ ወደፊት መራመድ አልችልም የምትል ከሆነ ተሳስተሃል። የበፊቱ ስርዓት የፈለገ ነገር ቢሆን አይመጣም ወደ ኢትዮጵያ ውስጥ። የበፊቱ ያለፈው ስርዓት በፍጹም ኢትዮጵያ ውስጥ አይመጣም በጭራሽ። ህዝብ አይፈልገውም። በቃ በአጠቃላይ full of democracy የሆነ መልካም አስተሳሰብና ጥሩ አካሄድን የያዘ ለሀገር እድገት ህዝቤ በልቶ ጠግቦ ፍላጎቱን አግኝቶ ረክቶ የሚኖርባትን ሀገር መፍጠር መቻል አለበት። ይሄ ነገር ነው መፈጠር መቻል አለበት። Otherwise ግን ከዚህ ውጭ ያለ ነገር በፍጹም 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 በጸብና በረብሻ የሚገኝ አንድ ነገር እንደማይኖር ጠንቅቃችሁ ልታውቁ ይገባል። ይሄንን ነገር ይሄ አካሄድ የሚያመጣው ለውጥ አይኖርም። ዘረኝነትን በተመለከተ በዘረኝነት ፖለቲካ አስተሳሰብ ይዘህ የእኔ ብሔር የበላይ ሆኖ ከዚህ በኋላ መግዛት አለበት ብለህ የምታስብ ሁሉ ስህተት ውስጥ ነው ያለው። አይሆንም። በቃ ይሄ አስተሳሰብ አይሆንም። ሁሉም ብሔር ብሔረሰቦች እኩል መብት አላቸው በኢትዮጵያ ላይ፣ እኩል መብት። እናት ሆድ ውስጥም ያለ ኢትዮጵያዊ ሁሉም እኩል መብት አለው በሀገሩ ላይ። አንዱ የበላ ሌላው ዝቅ የሚልበት፣ አንዲት ሀገር ላይ ሆኖ አንዱ እንደፈለገ ጠግቦ እንደፈለገ ገንዘብ extravagant ሆኖ እንደፈለገ ሀገሪቱን እየበዘበዘ እንደፈለገ እያጠፋ፣ ሌላው ደግሞ ዝቅ ብሎ በችግርና በረሃብ እየተቆራመደ ለማኝ ጎዳና ተዳዳሪ ሆኖ የሚኖርባት ሀገር ናት ኢትዮጵያ ማለት ነው። ይሄ አካሄድ ካሁን በኋላ በፍጹም ሊሆን አይገባም። Equal የሆነ በህዝብ ዘንድ የሚገኘው service ጥቅም ሁሉም እኩል መሆን መቻል አለበት። ሁሉም ከሌላ ዓለም መተን እንኳን እኛ እዚህ ሀገር ላይ ስንኖር እኩል መብት አለን። እዚህ ያሉ ተወልደው ያደጉባት ሀገር ላይ የሚኖሩ የተወለዱባት ሀገር ላይ አሜሪካ ላይ ያሉ ሰዎች እኛ ከውጭ መጥተን ከሌላ ቦታ መጥተን እዚህ ጋር ከነሱ ጋር እኩል መብት አለን። በእኛ በሀገራችንስ ማን ነው አንዱ አይደለህም እኔ ነኝ የበላይ እንትና የሌለችበት ሀገር ህዝብ ኢትዮጵያ አፈር ድሜ ትብላ እንደዚህ እንደዛ አይነት ነገር የህፃንና የመሸነፍ ይሄ አካሄድ አስተሳሰብ ትክክል አይደለም፣ በጭራሽ ትክክል አይደለም። ይሄ በጣም የወረደ አስተሳሰብ ነው። በዛ አይነት አስተሳሰብ አገር ለውጥ አይመጣም። አገራችን አሁን ባለችበት ሁኔታ ላይ ብዙ አጣብቅኞች አሉ። ባለንበት ሁኔታ ላይ የረብሻ አስተሳሰብን መፍጠር አገር ላይ ሌላ ጫና መፍጠር ነው። አሁን ባለንበት ሁኔታ ኢንተርኔት ተቋርጧል፣ ብዙ ነገሮች service ኦች ተቋርጠዋል። በዛ ራሱ ብዙ ሚሊየን ብር ነው lose የምታደርገው። ህዝቦች የሚሞቱት ሰው የሚሞተውስ ለምን ይሞታል? ሰው በማያውቀው ነገር ተነስቶ ሂድና ግባ እየተባለ ጉስጎሳ ጅንጀና እየተካሄደበት ሳይፈልገው የሚታገልበትን ነገር ሳያውቅ ሂዶ ይሞታል። ሂዶ እንደዚህ አድርግ ይባላል፣ ረብሽ ይባላል፣ እንደዚህ አድርግ ይባላል። ለምን ይሆናል ይሄ? በዚህ ሀገር ለውጥ አይመጣም። በቃ እናስብ፣ እንደ ሰው ማሰብ ያቅተናል እንዴ? እንዴ አይምሮ ምንድን ነው ጥቅሙ? የሰው ልጅ እኮ አይምሮውን ካልተጠቀመ ሰው የሚባለው ስነ ምግባሩ ከላዩ ላይ ይፈርሳል። አይሆንም። ሰው የሚያስበው እኮ በአስተሳሰቡ ነው። ማሰብ መቻል አለብን። ፍትሃዊነት በአስተሳሰባችን ነው። እኛ እኮ ለራሳችን ፍትሃዊ መሳሪያችን አይምሯችን ነው። ፍትሃዊነትን የምናነግሰው በስነ ልቦናችን ውስጥ በአስተሳሰባችን ነው። አስተሳሰባችንን ካላረምነው ይሄ ትክክል አይደለም፣ ይሄ አካሄድ ውጤታማ የለውም ብሎ አይምሮን የማይጠቀም ሰው ልክ እንደ እንስሳ የምትጋፋ ከሆነ የሰው ባህሪ ሳይሆን ያለህ የእንስሳዊ ባህሪ ነው ያለህ ማለት ነው። ምክንያቱም የሰው ልጅ ክብር ተሰጥቶት በፈጣሪ ዘንድ ቁጭ የተደረገው ክብር የተሰጠው መላኢካዎች ሁሉ የሰገዱለት ክብር የሰጠው አላህ የሾመው በምንድን ነው? በአስተሳሰቡ ነው። የሰው ልጅ ማስተሳሰቡን ሲያቆም እንስሳዊ ባህሪ ይኖረዋል ማለት ነው። ያ ማለት ለስሜቱ ተገዢ ነው የሚሆነው። ብዙ ስህተቶችን ባላስፈላጊ ሁኔታ ያከናውናቸዋል። የዛ ነገር ተጠያቂ ግን የሚሆነው ራሱ ነው። ማንንም አይበድልም። የበደልን ክፍተት አንፍጠር። አንድ ሀጫሉ ለሞተው ብዙ ህዝቦች እየሞቱ ነው ያሉት። ለምን በሱ ለምን አይቆምም? ለምን ሌላ ሰው ይሞታል? በትግል የትግልን መድረክ መፍጠር አመቻች በሆነ በውይይት ነው። ሁለት ቡድኖች ኳስ ለመቆራቆስ በስቴዲየም ዙሪያ ያለው እንደ ህዝብ እንወክለውና ሜዳው ደግሞ ሰላማዊ ሜዳን የጸዳ ቦታን መፍጠር ደግሞ እነዛ ህዝቦች የፈጠሩት ስቴዲየም ያ ቦታ ነው። ሰላም መሆን መቻል አለበት። እነዛ ሁለት ቡድኖች ለመቆራቆስ ወይንም በአስቦ በመገኘት ጥሩ ተጫዋች compatible ሆኖ ያሸነፈ ጎሉን አስቆጥሮ የበላይ ዋንጫውን ይወስዳል ማለት ነው። ይሄ ነው politics ማለት። በጦርነት ውስጥ በመሳሪያ አሸንፋለሁ ብለህ ብታስብ ይሄ በፍጹም የማይከናወንና የማይሆን ነገር ነው። Share አድርጉት ቪዲዮውን please፣ share ለሌሎች share አድርጉት። እዚህ የምታዩኝ 19 ሰዎች ምናምን ናችሁ። Share አድርጉት እስኪ ቪዲዮውን ብዙ ሰዎች join እንዲያደርጉበት እንዲያዩት ማለት ነው። ቪዲዮውን share አድርጉት። ስለዚህ ይህንን መድረክ መፍጠር መቻል አለብን። አስተሳሰባችንን ካልገረዝነው ካላስተካከልነው የምንሄደው አካሄድ ውድቀቱ የከፋ ነው የሚሆነው። ይህንን መገንዘብ መቻል አለብን። ሶስተኛ፣ ያለፈው ስርዓት አሁን ባለንበት አስተሳሰብ ውስጥ ገብቶ ሁለት ሳይዋደዱ የነበሩ አንደኛው በዳይ አንደኛው ተበዳይ የነበረ የአስተሳሰብ ሂደት ውስጥ የነበሩ ህዝቦች ወይንም የፖለቲካ ፓርቲዎች አሁን ወዳጅነት ፈጥረው ለሚያደርጉት ትግል ውጤታማንን እናመጣለን ብለው ያስባሉ? አይሆንም። ይህም ስህተት ነው። እንዴት ይረሳል? መረሳት የለበትም። የፈለገ ነገር ቢሆን ካለፈው አስተሳሰብ ወይንም ያ ያለፈው አስተሳሰብ ወደ ኋላ መጥቼ ከእንደገና ደግሞ ሌላ ነገር አደርጋለሁ ብሎ ማሰብ ስህተት ነው። በቃ ይሄ አይሆንም። እንዴ አንድ ሰው እኮ estimate ማድረግ ይቻላል እኮ። ከርቀት ሆነህ ይሄን ነገር እወጣዋለሁ አልወጣውም ብለህ ማሰብ መቻል አለብህ። ለምን ትደክማለህ? ክብርህን ጠብቀህ ወይንም ውድድር ውስጥ መግባት ካልቻልክ ለምን ቦታውን ለሌሎች ክፍት አታደርግም? እኔ አልቻልኩም፣ በቃ ከዚህ በኋላ ላለው ለቀጣይ ትውልድ ብለህ ስምህን ጠብቀህ ለምን አትወርድም? ይሄ እኮ መልካም አስተሳሰብ ነው። Still ነው ግን እነዛ ሰዎች አሁንም አርጅተው ትልቅ ሰዎች ሆነው compatible የማይሆኑ አስተሳሰባቸው ያልተገረዘ አሁንም ስድ ሆነው እየኖሩ በገንዘብ ብቻ የሚያስቡ በጦር መሳሪያ ብቻ የሚያስቡ እነዛ ሰዎች አሁንም ጭምር አገር እየረበሹ ነው ያሉት። ይሄ አይሆንም፣ በጭራሽ አይሆንም። በዚያ አስተሳሰብ ሀገር አትለወጥ፣ የሀገር ለውጥ አይመጣም። ስለዚህ እኛ ህዝቦች ልንነቃ ይገባል። መንቃት አለብን። We have to be wake up። ብዙዎቻችን ተኝተናል።
ምክንያቱም ጀጅ የምናደርገው የምናየው እይታ ከራሳችን ካለን የዘር አስተሳሰብ ውስጥ ሆነን ነው የምናየው። ያ አይደለም ትልቁ ነገር። ለሀገሬ ሰላም፣ የሀገር ሰላም ቀዳሚም ትልቅ የሆነ ወሳኝ very important፣ ልክ እንደ ልብስ፣ እንደ ምግብ፣ እንደ መጠለያ፣ ይሄ እንደዚህ ሁሉ የሀገር ሰላም ወሳኝ ነው። ንጹህ አየር ተንፍሰህ በሀገር ላይ በሰላም ለመኖር ሰላም ወሳኝነት አለው። ያን ሰላም ግን በሌሎች ሰዎች እንዲረበሽ ማድረግ፣ በዛ በመልካም አስተሳሰብ ይዘው ሳይመጡ አገርን ለመረበሽ መጣር ውጤቱ የከፋ ነው የሚሆነው። ይህንን ማገናዘብ ያስፈልጋል። ስሜታዊነት አይሆንም። በዘር አስተሳሰብ ውስጥ ሆነ ለውጥ አመጣለሁ ማለት አይሆንም። በቃ እኩል ነህ፣ ሁልህም የአደም ልጅ ነህ፣ ሁልህም የሐዋ ልጅ ነህ። ኻላስ ይህንን ሁላችንም አምነን ልንቀበለው ይገባል። በፈጣሪ ዘንድ እንኳ የሰው ልጅ የበላይ ወይንም የሰው ልጅ በላጩ ለአላህ አላህን ፈሪው ነው፣ ተቅዋ ያለው ማለት ነው። በዱንያ ላይ ደግሞ ስትኖር የሰው ልጅ የሚወደደው ከአንዱ ከአንዱ ጋር ተግባብቶ በሰላም የሚኖር፣ ጥሩ ህይወትን የሚያሳልፍ፣ sociable life ያለው፣ social life ላይ ጎበዝ የሆነ interact ያለው እንጂ ቁጡ ሆነህ የምትረብሽ፣ የምታውክ፣ ሌሎችን የምታስቸግር ከሆንክ በየትም ቦታ ላይ አትፈልግም። በዛ አይነት አስተሳሰብ ለውጥ አይመጣም። በቃ period። ይህን ማሰብ እንዴት ይሳነናል? ከዚህ አስተሳሰብ ውስጥ መውጣት አለብን። በመንጋ እየጨፈርን እየሄድን በመንጋ ጥፋት አጥፍተን መምጣት ውጤቱ የከፋ ነው የሚሆነው። ሰው ያልቃል። አብሮ ያለው ሰው አያውቅም። ሂዶ አብሮ ተከትሎ እየጨፈረ ይገባል፣ በጥይት ተመቶ ይመጣል። ለምን? ህግ እየጣሰ ነው ያለው። ህግን መጠቀም ማክበር መቻል አለበት። ሁሉም መንቃት መቻል አለበት። ፍትህ አለ። በፍትሃዊ መልኩ ሁሉንም ነገር መጠየቅ፣ አግባብ ካልሆነ ጥያቄውንም አሁንም ማቅረብ፣ መቀጠል፣ መጠየቅ፣ መጠየቅ፣ ማብዛት፣ ጥያቄ አለማቆም። ከዛ ውጭ ግን ወደ ዘርህ አስጠግተህ፣ ወደ ራስህ አስጠግተህ፣ ይሄ እኮ በፊት ያለፉት ሰዎች እኛ ላይ የቸነከሩብን ትልቅ ትልቅ ሚስማር ነው አይምሯችን ላይ፣ ስህተት ነው ይሄ። ምክንያቱም ሀገሪቱ በማይሆን ሰዎች ገብታ ተዳድራለች። ባለፈው ስርዓት ላይ በማይሆን ሰዎች ማለት ጦር መሳሪያ ይዘው ሲዋጉ የነበሩ ናቸው። አገር መጥተው ሀገር እንመራለን አሉ። በአንድ ሰው ብቻ እየተመሩ ያ ሰው ሲያልፍ ጠቅላላ ፍርድም የበሉ። ይሄ አይደለም፣ ይሄ አይደለም። ህዝብም ልንነቃ ይገባል። አስተሳሰባችን ልናድስ ይገባል። የምናደርገው እንቅስቃሴ ሁሉ ማስተዋል የታከለበት ሊሆን ይገባል። ነገሮችን እናስጨርስ፣ እንይ። ሳናይ ግን መንግስትን dictator ማድረግ፣ መንግስትን ወደፊት እየገፋን እሱን የላይ የበላይ ፈላጭ ቆራጭ የምናደርገው እኛ ህዝቦች ነን፣ ራሳችን ነን። ለምን? መብታችንን አለማወቅ፣ ተው የተባልነውን ነገር ማድረግ፣ ተው ከተባልክ መተው ነው። በቃ የምትጠይቀው ጥያቄ ሰላማዊ ትግል መሆን መቻል አለበት። መጠየቅ፣ መጠየቅ፣ መጠየቅ ውጤት ታመጣለህ። ሁለተኛ ደግሞ ፖለቲካ የሚባለውን ነገር understand ሊኖረን ይገባል። ፖለቲካ ምንድን ነው? ፖለቲካ የሚባለው sense ኡ ከ spiritually እና ከዘራዊነት ገለልተኛ ነው ብያቸዋለሁ። ፖለቲካ ማለት ምንም ማሸነፍና የማሸነፍና ያለማሸነፍ የስልጣን የጥቅም ጉዳይ ነው። Politics ማለት ማሸነፍ ነው። በአስተሳሰብ የተሻለ idea ን ይዘህ መጥተህ እኔ ሀገር ለሀገር በቂ ነኝ፣ ህዝቤን አስተዳድራለሁ፣ የሀገሬን ህዝብ ማስተዳደር እችላለሁ የሚል አስተሳሰብ ይዘህ መጥተህ ህዝብን ሊያሳምን የሚችል የህዝብን ፍላጎት አሟላለሁ ብለህ ለህዝቦች promise ቃል ኪዳን የምትገባበት፣ ህዝብን በስርዓቱ ህግን ጠብቄ የሚበድልን፣ ሌባን፣ ዘራፊን፣ ስርዓት አልበኝነትን፣ የህዝብን የሀገርን ሰላም ድንበርን አስጠብቃለሁ፣ ሁሉን ነገር ሰላም አደርጋለሁ፣ አስተዳድራለሁ ብለህ ይዘህ የምትመጣው የሀሳብ መድረክ ነው። ስለዚህ ፖለቲካ ማለት gambling ነው። ጓደኛ ለጓደኛ ሆኖ የሚከዳዱበት አለ። በፖለቲካ ውስጥ አንድ ላይ ታግለው አንደኛው የበላይ አሸናፊነት፣ አንደኛው የተሸናፊነት የሚሆንበት መድረክ አለ። ይሄን ማመን መቻል አለብን። በፖለቲካ ውስጥ ማሸነፍ ስሜታዊነት ሊያደርግህ አይገባም። ይዘህ የምትመጣው ሀሳብ በህዝቦች ዘንድ ተቀባይነት አለው ወይ ነው። አንድ ሰው ከኋላ ተከታይ ስላለው ብቻ ዝም ብሎ መጥቶ compatible ላይሆን ይችላል። ምክንያቱም frontly ከመድረኩ ጋር ከሚቆራቆሰው የፖለቲካ ፓርቲ ጋር ሲገናኝ ጥሩ ምላሽ ከሌለው፣ ጥሩ አቋም ከሌለው፣ ወይንም የመናገር speech የመናገርም ሆነ የማስረዳትን ነገሮችን explain ለማድረግም ለህዝብ ጆሮ ለማድረስም ፍላጎቱን ለመግለጽም ብቃት ያስፈልጋል። እነዚህን ነገሮች የማታሟላ ከሆነ በዚህ ነገር ውስጥ ብትገባ የተሸናፊነቱን አቅጣጫ ትይዛለህ። ስለዚህ ምንድን ነው የምትሆነው? እኔ ስለተሸነፍኩኝ አልቀበልም ይሄን ነገር፣ ስለዚህ ከዚህ በኋላ የምወስደው እርምጃ ጥሩ አይደለም ብለህ የምታደርገው እንቅስቃሴ ጥፋቱ የከፋ ነው የሚሆነው። ይሄ መሆን የለበትም። ለሀገር ሰላም አይጠቅምም። መድረኩ ተመቻችቷል። በመድረክ ውስጥ አሸናፊና ተሸናፊ ለመለየት መንግስት ያስቀመጠውን አካሄድ መጠበቅ ያስፈልጋል። ታገሱ ብሏል። መታገስ፣ የሌሎች ፖለቲካ ፓርቲዎች እኮ ታግሰዋል። ነገር ግን ከዚህ ጀርባ ሆነው አገርን ለማባላትና ለማቆራቆስ፣ በሀገር ላይ ትልቅ ጥፋትን ለማስከተል የሚሰሩ conspiracy ወይንም ትልቅ የሆኑ ተንኮሎች አሉ። ሀገርን ባንዳዎች አሉ፣ ሀገርን የሚሸጡ፣ ከሀገር ገንዘብ የሚያገኙ፣ እኛ ካልተመረጥን፣ እኛ ካልኖርን፣ እኛ ካላስተዳደርን ሌላው አፈር ድሜ ብላ የሚሉ አሉ። ሁለተኛ ሀገርን ጥቅም አሳልፈው የሚሸጡ አሉ። እንደዚህ አይነት ሁሉ ያሉበት መድረክ አለ በፖለቲካ ውስጥ። የፈለገ ነገር ቢሆን የሀገርህን ህልውና አሳልፈህ መሸጥ ለአይምሮም ትንሽ እጅግ ይሰቀጥጣል። የፈለገ ይሰቀጥጣል። ቤትህን ሰጥተህ ወይንም አገርህ ሚስትህ ብትሆን ሚስትህን በቁማር ተጫውተህ ለሌላ ወንድ አስያዝካት ማለት ነው። ልክ እንደዚህ ማለት ነው። ሀገርን መሸጥ ማለት የወለደችህን እናትህን መካድ ማለት ነው። እንደዚህ የሚያደርጉ ባንዳዎች በጣም ብዙ አሉ ሀገራችን ውስጥ። እነዚህን ባንዳዎች መቋቋም የምንችለው፣ resist ልናደርጋቸው የምንችለው ከኋላ ያለውን አካሄድ እያየን ሊገባን ይገባል። እያንዳንዱ ነገር አገር በአሁኑ ሰዓት ያለችበት ሁኔታ ምን ላይ ነው? ባንዳዎቹስ እነማን ናቸው? የጥቅም ህልውና የህልውና ችግር አለ። ሀገራችን ኢትዮጵያ በአሁኑ ሰዓት ትልቋ የውጭ ጠላቷ ግብጽ ናት። ግብፅን resist እያደረገች በማንኛውም ቦታ ላይ ግብጽ ደግሞ የኢትዮጵያን ሰላም ለማቆራቆስና የኢትዮጵያን ችግሮችን ለመፍጠር ከድሮ ጀምሮ፣ ከድሮ ጀምሮ እንዲያውም ለኢትዮጵያ እድገት ማነቆ ግብጽ ተጠያቂ ናት። ለኢትዮጵያ እድገት ካሰብነው ማለት ነው፣ ፖለቲካውን ካሰብነው በማንኛውም ስርዓት ይሁን በበፊት ስርዓቱም አሁን still አሁን እስካለንበት ድረስ ማነቆ ሆና ባንዳዎች ሀገሪቷን ለእድገቷ አባይ እንዳትጠቀምበት፣ ያሏትን resource ኦች እንዳትጠቀምበት፣ ለብዙ ነገሮች እንዳትጠቀምበት የተደረገች ሀገር ኢትዮጵያ ናት። ኢትዮጵያ የብዙ ነገር ባለቤት ናት። ኢትዮጵያ ነዳጅም አላት። ኢትዮጵያ ብዙ ነገሮች የወርቅ ክምችት ያለባት ሀገር ናት። ኢትዮጵያ የብዙ ውሃ ፈሰስ ሀገር ናት። ይሄ ሁሉ resource ያላት፣ natural resource ያላት ሀገር ናት። Virgin land ናት። Like heaven ማለት ነው። Virgin land ናት። ገና ህዝቦቿ resource ኧን አልተጠቀሙበትም። ህዝቦቿ በተለያየ ሀገር ለስደት የተለያየ ቦታ ሂደው የተለያየ ነገሮች ሲከናወኑ አይተናል። እያየንም ነው ያለነው። አሁን በዓለም ላይ በየቦታው ተሰዶ ያለ ሳውዲ አረቢያ ውስጥ በአሁኑ ሰዓት ውስጥ አይታችሁ እንደሆነ ብዙዎቹ ሙቀት ውስጥ ሆነው ግንባራቸው ሁሉ እየተበላሸ በጣም ትልቅ ደረጃ ውስጥ የደረሱት አገራችን እናልፋለን፣ ተሽለን እንኖራለን ብለው ነው ሰው ሀገር ሂደው እንደዛ የሚሆኑት። ለምን ሀገራችን ለምን አናሳድግም? እስኪ ዱባይ ነው ያት። ዱባይ በአጭር ጊዜ ውስጥ ነው እንደዛ ያደረጋት ንጉሱ ነው። እሱ የሚኖርበት ንጉስ ለሀገሩ በአጭር ጊዜ ውስጥ ያን በረሃ desert ቀየረው። ህዝቡም ደግሞ በሚያየው ለውጥ እየተደሰተ ከህዝቡ ከሱ ጎን ነበር የነበረው። ፖለቲካ እኮ ሀገር መቀያየሩ ብቻ አይደለም እኮ፣ ሀገርህን አሳድጎ ለውጥ የሚያመጣልህና የህዝቦችን relief የሚሰጥህ ከሆነ ሺህ ዓመት ይግዛ። እሱ እኮ ሺህ ዓመት ይግዛ ያ ሰው የህዝቤን አጥግቦ የሚያበላ ከሆነ ፖለቲካ ቢቀያየር ምንድን ነው ጥቅሙ? የለም። ሺህ ዓመት ይግዛ፣ ሺህ ዓመት ያስተዳድር፣ ጥሩ ስርዓት ካለው፣ ጥሩ አስተሳሰብ ካለው፣ ጥሎም ሲያለፍ ደግሞ ስልጣኑን በአግባቡ ለህዝቦች አስቀምጦ ጥሩ የማስተዳደር ስርዓትን አስቀምጦ የሚያልፍ ከሆነ መልካም ነው። ነገር ግን እነዚህ ነገሮች በሙሉ ሀገራችን ውስጥ እየተከናወኑ ለሌሎች ሀገሮች ባንዳ ሆነን፣ ለግብጽ ባንዳ ሆነን፣ ለግብጽ ፖለቲካ ፍጆታ እኛ ራሳችንን ማዋል እጅግ በጣም ከባድ ነገር ነው። ይሄ ልናወግዘው የሚገባ ትልቅ አካሄድ ነው። ሊወገዝ ይገባል። ብዙዎቻችን support ልናደርገው ልንቀበለው አይገባም። አባይ ተገድቦ ውሃው አሁን ማክሰኞ ይገደባል ተብሏል። ኢንሻአላህ ማክሰኞ ተገድቦ አይተነው የሚመጣውን ሁኔታዎች ሁሉ በተጠንቀቅ መቆም መቻል አለብን። ከመንግስታችን ጎን ማለት ነው። የሚመጣውን ነገር ማየት መቻል አለብን። ይሄ አመርቂ ለውጥ ለኛ ለህዝቦቻችን ነው፣ ለማንም አይደለም። በፊት የተወሰኑ ብሔሮች ብቻ የሚጠቀሙበት የበለጸጉበት ስርዓት ከዚህ በኋላ ኢትዮጵያ ውስጥ አይኖርም። ሁሉም ሙስሊሙም ክርስቲያኑም ህዝቦቿ በሙሉ ቤኒሻንጉሉም፣ ጋምቤላውም፣ አፋሩም፣ ሶማሌውም፣ አደሬውም፣ አርጎባውም፣ ትግሬውም፣ አማራውም፣ ጠቅላላ ኦሮሞውም ሁሉም በኢትዮጵያ ውስጥ እኩል ነው። ሁሉም የበኒ አደም የአደም ልጅ ነው። ስርዓቱን ማክበር ከዘረኝነት ጋር በመያያዝ አይደለም።
ስርዓቱን ማክበር ለአንተ ሰላምና ህልውና ስትል ነው። ይሄን አስተሳሰብ ገርዘው፣ ይሄን አስተሳሰብ ቀይር። ይሄን አስተሳሰብ የማትቀይር ከሆነ ግን፣ ይሄን አስተሳሰብ ይዘህ ወደፊት እመጣለሁ ብትል compatible አትሆንም። በቃ አንድን Windows 7ን አሁን ከ Windows 8 ጋራ match ያደርጋል እንዴ? ሶፍትዌሩ ፕሮግራሙ አያደርግም። The same thing ማለት ነው። Compatible አትሆንም። ብቁ አይደለህም ለዛ ነገር። በፍጹም አንድ አይደለም የሚሆነው ሁሉ ነገር። ስለዚህ ሁላችንም ወደዛ ነገር ውስጥ ለመግባት ራሳችንን ብቁ ማድረግ መቻል አለብን የሚል መልእክት ለማስተላለፍ ነው። ሀገራችንን አላህ ሰላሟን ይስጥልን፣ ሁሉ ነገር ኸይር ያድርግልን። አስተሳሰባችንን እናስተካክል። የሀገራችንን ሰላም መጀመሪያ እናስቀድም። ሰላም፣ peace and bread፣ ዳቦና ሰላም ነው ኢትዮጵያ የምትፈልገው። ሰላም እንፈልጋለን። ልጆቻችን እንዲያድጉ፣ ገብተን ወጥተን እንድንሰራ፣ ገበሬው እንዲያርስ፣ ተማሪዎች እንዲማሩ፣ ነጋዴው እንዲነግድ፣ እናቶች እንዲጦሩ፣ ልጆች እንዲያድጉ አገር ሰላም ወሳኝነት አለው። ሰላምን የምትረብሽና የምታናጋ ከሆነ ግን ለዛ ነገር የሚመጣብህን እርምጃ ትወስዳለህ ማለት ነው። ራስን የምትወስደው። አንድ ሰው ህይወቱ ለፖለቲካ ጥቅም ብሎ ህይወቱን ማጣት የለበትም። ህይወት ውድ ነገር ነው። የሰው ልጅ የተፈጠረበት ዓላማና ግቡ በፖለቲካ መሞት ጋር አብሮ አይዛመድም። ክስረት ነው የሚሆነው። ስለዚህ የምንሞትበትን ጉዳይ ልናቅ ይገባል። የምንሞትበት ዓላማ ልናቅ ይገባል። ዝም ብለን ሂደን ግን በማይሆን ነገር ውስጥ አስገብተን በሚወሰድብን እርምጃ ራሳችንን ብናጣ ለዛ ነገር ተጠያቂ ራሳችን ነው የምንሆነው። ስለዚህ ከዚህ አስተሳሰብ እንውጣ። የሀገራችንን ሰላም አላህ ያብዛልን። ሰላም አለይኩም ወረሕመቱላሂ ወበረካቱ። ቻው።
Naseeha Islamic Media. Naseeha Islamic Media. Subscribe.